ሰላም ጤና ይስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን አበይት ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ኢልያስ ክፍሌ ነኝ። በቅድሚያም አርዕስተ ዜናዎች። መንግስት ሸኔ ሲል የሚጠራው ቡድን ከአልሸባብ ጋር ግንኙነት አለው ተባለ። አቶ ጌታቸው ረዳ የፓርቲው ህገ ደንብ ተጥሷል ሲሉ ተናገሩ። የሶማሊያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድና የዱባይ አየር መንገድን አስጠንቅቋል። ሌሎች ዘገባዎችም አሉን። አብራችሁን ቆዩ። የአማራ ክልል ከፍተኛ የስራ ኃላፊዎች በወቅታዊ ጉዳዮች ላይ እየተወያዩ ነው። የአማራ ክልል ከፍተኛ የስራ ኃላፊዎች በክልሉ የሰላምና የጸጥታ ዙሪያ ውይይት እያደረጉ መሆኑ ተገልጿል። በውይይቱ ላይ የክልሉ ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴንን ጨምሮ የሰሜን ምስራቅ እዝ ዋና አዛዥ ጀነራል አሰፋ ቸኮል እና በብልጽግና ፓርቲ የአማራ ክልል ቅርንጫፍ ጽሕፈት ቤት የፖለቲካ ዘርፍ ኃላፊ ዶክተር ዘሪሁን ፍቅሩ መገኘታቸውም ዘገባዎች አመልክተዋል። እንዲሁም በውይይቱ የደቡብ ወሎና የሰሜን ወሎ ዞን የደሴ፣ የኮምቦልቻና የወልዲያ ከተማ አስተዳደር ከፍተኛ የስራ ኃላፊዎች መሳተፋቸውንም ዘገባዎች አመላክተዋል። የስራ ኃላፊዎቹ አሁን ላይ በክልሉ ወቅታዊ ሁኔታና በቀጣይ የትኩረት መስኮች ላይ እየመከሩ እንደሚገኙም የተጠቆመ ሲሆን፣ ክልሉ ካለፈው አንድ ዓመት ወዲህ ጀምሮ ከባድ በሚባልና ከፍተኛ ሰብአዊና ቁሳዊ ጉዳቶችን እያስከተለ በሚገኝ የጸጥታ ችግር ውስጥ መገኘቱ ተመላክቷል። ክልሉ ለወራት በዘለቀ የአስቸኳይ ጊዜ አዋጅ ውስጥ መቆየቱ የሚታወስ ሲሆን፣ የክልሉ የትራንስፖርትና የንግድ እንቅስቃሴዎች ከሰሞኑን ተስተጓጉለዋል መባሉም የሚታወስ ነው። ዕድሜያቸው ከ65 ዓመት በላይ የሆኑ አባላት ማዕከላዊ ኮሚቴውን እንዳይቀላቀሉ የሚከለክለው የፓርቲ ደንብ ተሽሯል ሲሉ አቶ ጌታቸው ረዳ ተናገሩ። ባሳለፍነው ቅዳሜ በዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ክንፍ ያገዳቸው የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከክልሉ ቴሌቪዥን ጋር ባደረጉት ቆይታ በድርጅቱ ውስጥ ያለው የስልጣን ሽኩቻ የከፋ ደረጃ ላይ መድረሱን ገልጸዋል። በተለይም በስራ አስፈጻሚው ኮሚቴ የሚታየው የስልጣን ጥም ጉባኤ እስከ ማካሄድ የደረሰ መሆኑን ጠቁመው፣ ማዕከላዊ የቁጥጥር ኮሚሽኑን ጨምሮ ከግማሽ በላይ የሚሆኑት የማዕከላዊ ኮሚቴ አባላት የተቃወሙትን ጉባኤ ማካሄድ ተቀባይነት እንደሌለውም አስገንዝበዋል። ጉባኤው እነዚህ አራት የስራ አስፈጻሚ ኮሚቴ አባላት በስልጣን ላይ ለማቆየት ያደረጉት የውሸት ጉባኤ ነው ሲሉም ወቅሰዋል። ፓርቲው በየጊዜው አዲሱ ትውልድ ባፈራቸው አመራሮች እየተተካ መሄድ ቢኖርበትም እስከ መጨረሻው ድረስ ስልጣንን ሙጥኝ ባሉ ሰዎች እየተመራ መሆኑን አቶ ጌታቸው ረዳ ተናግረዋል።
I would say fake Congress to install themselves back in power. It's very unfortunate. The very people who
ተተኪዎችን ለማፍራት በማለም ከ65 ዓመት ዕድሜ በላይ የሆኑ ሰዎች የማዕከላዊ ኮሚቴ አባላት እንዳይሆኑ የፓርቲው ሕገ ደንብ ይከለክል ነበር። ይሁን እንጂ በዚህ ሐሰተኛ ጉባኤ ላይ ደንቡ ተሽሯል። ይህ በጣም የሚያሳፍር ነገር ነው። ዕድሜያቸው ከዚያ በላይ የሆኑ አባላት በዕድሜያቸው ምክንያት መስራት አይችሉም ወይም አቅም የላቸውም ለማለት ፈልጌ ሳይሆን፣ የፓርቲው ሕገ ደንብ ግን ለጥቂቶች ጥቅም ሲባል በተሰናዳ ጉባኤ ላይ መሻሩ እጅግ አሳዛኝ በመሆኑ ነው።
Amending the party's constitution midway through the process, that smacks of the kind of rent-seeking politics that's prevalent in many parts of Africa.
ይህ አምባገነን አካሄድ በአፍሪካ ሀገራት ውስጥ የተለመደ እንደሆነ ጠቅሰው፣ ህወሓት ግን ከዚህ በተለየ መልኩ የሚንቀሳቀስ ዲሞክራሲያዊ ፓርቲ የነበረ በመሆኑ አሁን ላይ መሰል ችግር መፈጠሩ እንዳሳዘናቸውና የፖለቲካ አመራሩ ውድቀት ማሳያ እንደሆነም አቶ ጌታቸው አመላክተዋል። በድርጅቱ ውስጥ ለተፈጠሩት ችግሮች ኃላፊነት ከመውሰድ ይልቅ እርስ በርስ ጣት መጠቋቆም መብዛቱን የገለጹት አቶ ጌታቸው ረዳ፣ ለፖለቲካ አመራሩ ውድቀት እኔን ጨምሮ ሁላችንም ተጠያቂዎች ነን ሲሉም ተደምጠዋል። ለህዝብ አጀንዳ ቅድሚያ ከመስጠት ይልቅ የጊዜያዊ አስተዳደሩን ስራዎች ጥላሸት መቀባት ላይ የተጠመደ ቡድን ነው በማለት ወቀሳቸውን ሰንዝረው፣ በተለይም በጊዜያዊ መጠለያ ጣቢያዎች ውስጥ ያሉ ሰዎች እጅግ አሳዛኝ ሁኔታ ውስጥ እያሉ ስለ ስልጣን የማስብበት ድፍረት ወይም እምብዛም ፍላጎት የለኝም ሲሉም ተናግረዋል። ባሳለፍነው ሳምንት በተደረገው ጉባኤ ላይ የድርጅቱ ሊቀመንበር ሆነው ዳግም የተመረጡት ዶክተር ደብረጽዮን ገብረ ሚካኤል ጊዜያዊ አስተዳደር ውስጥ ያሉት አመራሮች እኛን ባይወክሉንም ውይይት ይደረጋል። ጊዜያዊ አስተዳደሩን በተመለከተም ከፌዴራል መንግስት ጋር ልንወያይበት የሚገባ ጉዳይ ነው ሲሉ ትላንት በሰጡት መግለጫ መናገራቸው አይዘነጋም። መንግስት ሸኔ ሲል የሚጠራው ቡድን ከአልሸባብ ጋር ቀጥተኛ ግንኙነት አለው ሲል መንግስት ከሰሰ። የኢትዮጵያና የኬንያ የመረጃና ደህንነት ተቋማት መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት የሚለው ታጣቂ ቡድን በሶማሊያ ውስጥ ከሚንቀሳቀሰው አልሸባብ ቡድን ጋር ቀጥተኛ ግንኙነት አለው ሲሉ አስታወቁ። የሁለቱ አገራት የደህንነት ሹሞች በትላንትናው ዕለት አዲስ አበባ ውስጥ ከተገናኙ በኋላ የመንግስት የሚዲያ አውታሮች እንደዘገቡት በአገራቱ አዋሳኝ አካባቢዎች እንዲሁም በግዛታቸው ውስጥ የሚንቀሳቀሰው የሸኔ አሸባሪ ቡድን በቅርቡ ሁለት የኮሪያ ዜጎችን አግቶ ለአልሸባብ አሳልፎ እንደሰጠ በመግለጽ ይህም ሸኔ በሶማሊያ ከሚንቀሳቀሰው አልሸባብ ቡድን ጋር ቀጥተኛ ግንኙነት እንዳለው ማሳያ ነው ተብሏል። ይሁን እንጂ የኢትዮጵያና የኬንያ የደህንነት ኃላፊዎች ያቀረቡትን ወቀሳ የኦሮሞ ነጻነት ሰራዊት ከአንድ ሳምንት በፊት ባወጣው መግለጫ የኢትዮጵያ መንግስት ሰራዊትን የወነጀለበት እርምጃ የተቃረነ ሆኗል። የኦሮሞ ነጻነት ሰራዊት በመግለጫው 4 ኪሎ የተቀመጠው አስተዳደር ሲል የጠራው የኢትዮጵያ መንግስት በአካባቢው ብቸኛዋ የተረጋጋች አገር ወደሆነችው ኬንያ ፊቱን ያዞረ ይመስላል በማለት የኢትዮጵያ መንግስት በሚመራው ድንበር ተሻጋሪ ዘመቻ የታጠቁ ሚሊሻዎች ከኢትዮጵያ ተሻግረው በኬንያ የሚገኙ ኦሮሞዎች ላይ ጥቃት ለማድረስና የውጭ ዜጎችን አፍነው ለመውሰድ ሞክረዋል ሲል ወንጅሏል። ሰራዊቱ በይፋዊ የኤክስ የማህበራዊ ትስስር ገጹ ላይ ባሰፈረው መግለጫው የዚህ እርምጃ ምክንያቶች ሲል ከዘረዘራቸው ጉዳዮች ውስጥ በሰራዊቱ ላይ የተለመደ ወቀሳ ለመሰንዘር፣ በኬንያ የሚገኙና ሰራዊቱ የኦሮሞን ትግል የሚደግፉ ያላቸውን ማህበረሰብ ለማሸበር እንዲሁም በቅርቡ ኢትዮጵያ በቀጠናው ያላትን ድርሻ ወስዳለች ባላት ኬንያ ውስጥ አለመረጋጋትን ለመፍጠር ነው ሲል ታጣቂ ቡድኑ ገልጾ ነበር። የኢትዮጵያ የመረጃና ደህንነት አገልግሎት ዋና ዳይሬክተር አምባሳደር ሬድዋን ሁሴን እና የኬንያው አቻቸው ኑረዲን መሐመድ ሀጂ የተመራው ውይይት ሁለቱ አገራት በሚጋሯቸው የጸጥታ ጉዳዮችና የጋራ የልማት አጀንዳዎች ላይ መወያየታቸው ተጠቅሷል። የሸኔ ቡድንን እንቅስቃሴ ማክሸፍ ደግሞ አንዱ አጀንዳ እንደሆነም በዘገባዎች ተመላክቷል። የኢትዮጵያ የመረጃና ደህንነት አገልግሎት እንደገለጸው የአሸባሪው ቡድን ንጹሐን ዜጎችን በማፈን፣ ንብረት በመዝረፍና በማውደም የሕዝብን እንቅስቃሴ በማስተጓጎል በኢትዮጵያ ብቻ ሳይሆን በኬንያም ችግር ሆኖ ቆይቷል ተብሏል። ከዚህ አንጻር የሁለቱ አገራት የስለላ ተቋማት የሽብር ተግባራትን ለማክሸፍና ለማስቆም ባለፈው ዓመት ህዳር ወር ላይ የተፈራረሙት የሽብርና የወንጀል መከላከል ጥምረት ተጠናክሮ እንዲቀጥል ወስነዋል። በተጨማሪም የኦሮሞ ነጻነት ሰራዊት እየፈጸመ ነው ባሉት የኮንትሮባንድ፣ ህገወጥ የጦር መሳሪያ ዝውውርና ህገወጥ ማዕድን ማውጣትን ለማስቆም አፋጣኝ እርምጃ እንዲወሰድ ውሳኔ መተላለፉ ተሰምቷል። የሶማሊያ ሲቪል አቪዬሽን ባለስልጣን የኢትዮጵያ አየር መንገድንና ዱባይ አየር መንገድን ወደ ግዛቱ እንዳይበሩ ሊያግድ እንደሚችል አስጠነቀቀ። የሲቪል አቪዬሽን ባለስልጣኑ ሁለቱን አየር መንገዶች ወደ አየር ክልሉ እንዳይበሩ ሊከለክል እንደሚችል ያስጠነቀቀው የሶማሊያን ሉዓላዊነት እያከበሩ አይደለም በሚል ምክንያት ነው። አየር መንገዶቹ በኦንላይንም ሆነ በመተግበሪያ የበረራ መመዝገቢያ ቅጾቻቸው ለሃርጌሳ የተለየ የበረራ መዳረሻ ኮድን መስጠታቸው የሶማሊያን ሉዓላዊነት የሚጥስ ነው በሚል ትላንት ረቡዕ በአድራሻቸው ጻፍኩት ባለው ደብዳቤ ከሷል። ክሱም በዋነኛነት ለመዳረሻ ስፍራዎች የተለየ የበረራ ኮድ ተሰጥቷል የሚል ሲሆን ለሶማሌላንድ ርዕሰ ከተማ ሀርጌሳ ከሌሎች የሶማሊያ የበረራ መዳረሻዎች የተለየ መለያ ኮድ ተሰጥቷል በሚል የተጻፈ እንደሆነም ጉዳዩን አስመልክተው የወጡ ዘገባዎች ጠቁመዋል። የኢትዮጵያ አየር መንገድ የበረራ መዳረሻ ኮድን የተመለከቱ ማስተካከያዎች እንዲያደርግ ከአሁን ቀደምም የሁለቱም አገራት የአቪዬሽን እና የትራንስፖርት ባለስልጣናት ባሉበት ውይይቶች መደረጋቸውን ያስታወሰው ባለስልጣኑ ሆኖም ማስተካከያዎቹ እስካሁን ሊደረጉ አልቻሉም ብሏል። ማስተካከያዎቹን ከማድረግ ይልቅ ኮዶቹ የኤርፖርቶችን ስያሜ እንዲይዙ መደረጉንም በደብዳቤው ጠቅሷል። በመሆኑም አፋጣኝ የእርምት እርምጃዎች እንድትወስዱ ሲል አየር መንገዶቹን አሳስቧል። ይህ ካልሆነና እስከ ነገ አርብ ድረስ ማስተካከያ ካልተደረገ ወደ ሶማሊያ የሚደረጉ በረራዎችን ሊያግድ እንደሚችልም ባለስልጣኑ አስጠንቅቋል። የዱባይ አየር መንገድም በተመሳሳይ ማስጠንቀቂያ የተሰጠው ሲሆን፣ በተቀመጠው ቀነ ገደብ መሰረት በቶሎ የእርምት እርምጃዎች የማያደርግ ከሆነ ወደ ሶማሊያ ለመብረር የተሰጠው ፍቃድ እንደሚሰረዝ ባለስልጣኑ አስታውቋል። ሆኖም አየር መንገዶቹ በደብዳቤው የተጠቀሰውን ክስ በተመለከተ ይህ ዘገባ ተጠናቅሮ እስከቀረበበት ጊዜ ድረስ የሰጡት ምላሽ የለም። ሪፖርተር ትላንት ረቡዕ በአድራሻቸው ተልኳል የተባለው ደብዳቤ ደርሷቸው እንደሆነ ለመጠየቅ የኢትዮጵያ አየር መንገድንና የኢትዮጵያ ሲቪል አቪዬሽን ባለስልጣንን ምላሽ በዘገባው ለማካተት ያደረገው ጥረት አልተሳካም። ይህ የባለስልጣኑ የማስጠንቀቂያ እርምጃ ግን እየሻከረ ከመጣው የሁለቱ አገራት ዲፕሎማሲያዊ ግንኙነት ጋር የተያያዘ ሊሆን እንደሚችል አስተያየቶች እየተሰጡ ይገኛሉ። ኢትዮጵያ የባህር በር መዳረሻ ወደብና ወታደራዊ ቤዝ ለማግኘት ያስችለኛል በሚል ከሶማሌላንድ ጋር የአጋርነት ስምምነት ማድረጓን ተከትሎ ከሉዓላዊነቴና ግዛታዊ አንድነቴ ጋር ይጻረራል በሚል ቁጣዋን የገለጸችው ሶማሊያ ታሪካዊ ከሚባሉ የኢትዮጵያ ጠላቶች ጋር ወታደራዊ አጋርነቶችን ከመፍጠር ጀምሮ የተለያዩ እርምጃዎችን እየወሰደች ትገኛለች። ጉዳዩን በንግግር ለማርገብ በቱርኪ አመቻችነት ከአሁን ቀደም በአንካራ የተደረጉ ጥረቶች ፍሬ ሳያፈሩ መቅረታቸውም አይዘነጋም። ውድ የሪፖርተር ተከታታዮች፣ የሰዓቱ አበይት ጉዳዮቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እያመሰገንን መልካም ጊዜ።